ሰላም ሰላም፣ ጤና ይስጥልን ውድ የተከበራችሁ ተመልካቾቼ፣ በያላችሁበት ዓለም ዳርቻ ሰላሙን ሁሉ ተመኘው። እንዴት ናችሁ? Christmas በዓል እንግዲህ እየተከበረ ነው በነጮቹ፣ እንኳን አደረሳችሁ ብያለሁኝ። በውጭ በየትኛውም ዓለም ለምትኖሩ ለምታከብሩ፣ ዛሬ ደግሞ ለልጆቼ የሰራሁትን turkey share አረጋችኋለሁ። በጣም ነው የሚጣፍጠው፣ ወደነው የተመገብነው ነው። በቀላል መንገድ ብዙ ጊዜም 5-6 ሰዓት ነው የሚወስደው ትርኪ ለመብሰል። ያን ያህል ጊዜ ሳይወስድብን በቀላል መንገድ ትርኪ እንሰራለን። እንዲሁም ደግሞ አብሮት ከጎኑ የሚቀርብ sweet ዳቦ እንሰራለን። ትወዱታላችሁ። ሙሉ ስራውን እያንዳንዱን step አሳያችኋለሁ። አብራችሁን እንድትቆዩ ከወዲሁ እየጋበዝኩኝ ወደ ስራው እገባለሁ። ትርኪውን እንግዲህ በማጽዳት ነው የምጀምረው። እኔ ከዛሬ ከጀርባው ቆርጬ ነው የማበስለው። ይሄ በጣም ቀላል ጊዜውን የሚቆጥብልኝ ሆኖ አግኝቼዋለሁ። ግን ደግሞ እናንተ ሙሉውን ማብሰል የምትፈልጉ ከሆነ ሙሉውን ማብሰል ይቻላል። በዚህ መልኩ እኔ ቆርጬ አውጥቼው ውስጡ ያለው የሚጸዳውን ያያችሁት እንዳለ ቆሻሻውን በደንብ አድርጌ በመጀመሪያ አጸደዋለሁ። ተመልካቾቼ የሚወጣውን በሙሉ ስቡን ሁሉን ነገር አውጥቻለሁኝ። ከጀርባ ቆርጬ ያወጣሁትን እኔ ጥለዋለሁ፣ አልጠቀመውም። Chicken stock መስራት ብትፈልጉ፣ like መረቅ ነገር መስራት ብትፈልጉ መስራት ይቻላል። Gravy ልትሰሩበት ትችላላችሁ በመረቁ። በደንብ አድርጌ አጸደዋለሁ። ውስጡ የቀረ ስቦች አሉ። እነሱን እያንዳንዱን እየላጥኩ ነው የማወጣው። እኔ ቅቤ ስለምጠቀም ስቡን አልጠቀመውም። እኔ መጨረሻ ጨው ጨምረና ለአንድ 5-3 ደቂቃ ዘፈዝፈዋለሁኝ። ከዛ ደግሞ ሎሚ፣ አንድ ሎሚ ጨምቄ በደንብ አድርጌ አጥቤው እንደዚህ ጽድት ብሎልኛል። በነገራችን ላይ ይሄ ትርኪ ወደ 5 ኪሎ ከ130 ግራም ነው የሚመዘነው። በአጠቃላይ ትልቅ ትርኪ ነው። ዶሮም መስራት ትችላላችሁ። ዶሮ ከዚህ በፊት ሰርቼ አሳይቻችኋለሁኝ። ትርኪ ለማታገኙ ሰዎች እሱን መጠቀም ትችላላችሁ። በዚህ መልኩ እንግዲህ ጥፍፍ ካለልኝ በኋላ በ kitchen towel በደንብ አድርጌ ውሃውን ካደረግኩኝ በኋላ ኮረቱን ጨው ነው የማደርገው። ይሄንን በደንብ ኮረቱን ጨው አደርግና ከላይም ከታችም ይሄን ሸፍኜ ውሃ ውስጡ ያለው ውሃ ጠፈፍ ብሎ እስከሚያልቅ ድረስ ፍሪጅ ውስጥ አስቀምጠዋለሁኝ። Overnight ም ልታደርጉ ትችላላችሁ። ነገ የምትሰሩ ከሆነ እንደ ዛሬ አጥባችሁ ውስጥ መክተት ይቻላል። አሊያም ደግሞ early in the morning በዚህ መልኩ ሽፍን አድርጋችሁ ፍሪጅ ውስጥ ማስቀመጥ ይቻላል። አሁን ውስጡ የምንቀምመውን እዚህ ጋር ነጭ ሽንኩርት አዘጋጅቻለሁኝ፣ rosemary፣ የመጥበሻ ቅጠል እንዲሁም ደግሞ ጦስኝ አዘጋጅቻለሁኝ። Fresh ጦስኝ የማታገኙ ከሆነ ደረቁን ጦስኝ መጠቀም ትችላላችሁ። Fresh የምታገኙ ከሆነ ደግሞ እሱ more ተመራጭ ይሆናል። አሁን ነጭ ሽንኩርቱን ደቀቅ አድርጌ ከ rosemary እና ከጦስኙ ጋር በደንብ አድቅቄ ከትፈዋለሁ። አሁን የምንቀመመው እናዘጋጃለን። እዚህ ጋር unsalted butter አለኝ። ወደ 175 ግራም የሚሆን unsalted butter ተጠቅሜያለሁኝ። እንዲሁም ደግሞ የከተፍኩትን ነጭ ሽንኩርት፣ የ rosemary ቅጠል እንዲሁም ጦስኙን ወደ ቅቤው ላይ አደርጋለሁኝ። ሌላው ዛሬ የምጠቀመው ይሄንን seasoning ነው። ያገኘሁት ከ Costco ነው። በጣም ነው የወደድኩት። እዚህ ጋር ለማንኛውም አይነት ዶሮ መጠቀም እንችላለን። Turkey፣ chicken drum የምትፈልጉትን አይነት ዶሮ መጠቀም ትችላላችሁ። በውስጡ onion አለው፣ ጨው አለው፣ ፓፕሪካ አለው፣ cayenne pepper አለው እና በጣም ነው የወደድኩት። አሊያም ደግሞ እናንተ በቤታችሁ የሚገኘው የምትወዱትን አይነት ቅመም መጠቀም ትችላላችሁ። በደንብ shake ካረኩት በኋላ እዚህ ጋር ሙልት አድርጌ የሻይ ማንኪያ፣ አነስ ያለ ሻይ ማንኪያ ነው የምጠቀመው፣ ሶስት አድርጌ ያለውኝ። እንዲሁም ደግሞ smoked paprika ጣዕሙን color ኡን more ልዩ እንዲያደርግልን ይረዳዋል። ይሄንን በደንብ አድርጌ አቀላቅለዋለሁ። ትንሽ ስላስፈለገው ወደ ሩብ የሻይ ማንኪያ የሚሆን ጨምሬ አሁን መቀባት እንጀምራለን። ይኸው ዶሮ ቢያንስ ወደ 3 ሰዓት 2 ሰዓት በላይ ፍሪጅ ውስጥ ነበረ። ምንም አይነት ውሃ የለውም። ጨው ውሃ ውስጡ ያለውን ውሃ ያወጣዋል፣ እንዲጠል ነው የሚያደርግልን እና ምንም ብዙ ውሃ የለውም። እዚህ ጋር ከስር የማደርገው ካሮት፣ አንድ ሽንኩርት እንዲሁም አንድ ሙሉ ነጭ ሽንኩርት፣ ሌላው ያላደረግኩት ደግሞ fresh የመጥበሻ ቅጠልና እንዲሁም ጦስኝ አድርጌያለሁኝ ከስር። ይህንን ያዘጋጀሁትን ቅመም በመጀመሪያ ከስር በዚህ መልኩ በደንብ አድርጌ እቀባዋለሁ። ያው ቪዲዮን ለማፍጠን ቶሎ ቶሎ ላለውኝ በማንኪያው ደግሞ ቆዳውን ቀስ እያልኩኝ እየገፋው ማንኪያውን ውስጡን እከፍታለሁኝ። ከዛ በከፈትኩበት መካከል ያዘጋጀሁትን የቂቤ ውህድ ውስጥ በመጨመር ሁሉም ቦታ እንዲዳረስ አሸዋለሁ። ከዚህ በፊት ሰርቼው ነበረ ይሄንን ስራ፣ ግን በሆነ ምክንያት ቪዲዮ delete ተደርጓል እና ለዛ ነው ልጆችም ስለጠየቁ share ያረኳችሁ ደግሜ፣ ያያችሁት ካላችሁ ምናልባት። ከዛ በሁሉም ቦታ ቆዳ ቆዳ ስር እያስገባሁኝ በደንብ አርጌ ካሸውት ከከተትኩኝ በኋላ ቅመሙን መልሼ ገለብጠዋለሁኝ። እዚህ ጋር ረስቼ ነው እኔ፣ ቀድማን ከመቀባታችን በፊት መስበር እንችላለን። More flat እንዲሆንና ቶሎ እንዲበስልልኝ ሰብሬዋለሁኝ። ድምፁን እንደሰማችሁት እንደዛ ሲሆን ቶሎ ነው የሚበስልልን። እንዲሁም ደግሞ ትሪ አነስ ስላለብኝ ተለቅ ያለ ትሪ ቀይሬያለሁኝ። በላይኛውም በኩል ደግሞ በዚህ መልኩ በደንብ አድርጌ ቀባዋለሁኝ marinate እንዲያደርግልን ውስጥ ድረስ። በዚህ አጋጣሚ ለመጀመሪያ ጊዜ ወደ እኔ ቻናል የመጣችሁ እንኳን ደህና መጣችሁ። ስራዬን አይታችሁ ከወደዳችሁት subscribe በማድረግ ቤተሰብ እንድትሆኑኝ ስል በአክብሮት እጋብዛለሁ። እንዲሁም like በማድረግ ብታበረታቱኝ እጅግ በጣም ደስ ይለኛል። አብራችሁ ላላችሁ፣ ከጎን የሆናችሁ ለምታበረታቱኝ፣ ላልተለያችሁኝ እጅግ በጣም አመሰግናለሁ። ለመቀባት እንዲያመቸኝ ውስጥ ድረስ እንዳያችሁት በእጄ ቆንጠር ቆንጠር እያረኩኝ ቅቤውን ቀብቻለሁኝ። ከላይ ደግሞ በዚህ መልኩ የቀረውን ቆዳውን ቅብት አደርገዋለሁኝ። ሁሉንም እንትን ያልኩትን የተጠቀምኩት በአጠቃላይ። ከዛ ደግሞ ትንሽ ከላይ color ኡን ቆንጆ እንዲያደርግልኝ፣ more flavor እንዲኖረው ራሱ chicken seasoning ኡን ትንሽ ነስነስ አድርጌበታለሁኝ በዚህ መልኩ፣ በጣም ትንሽ ሳይበዛ። ይሄንን ደግሞ በደንብ አድርጌ ሸፍኜ ለ1 ሰዓት marinate እንዲያደርግ አስቀምጠዋለሁ። ለእራት ስለምፈልገው እኔ ቀስ ብዬ ነው የሰራሁት፣ ግን ወዲያው መስራትም ይቻላል። እናንተ ከፈለጋችሁ ወዲያው marinate አድርጋችሁ ወዲያው መስራት ይቻላል። ከ1 ሰዓት በኋላ oven ኑን በ240 ዲግሪ ሴንቲግሬድ ላይ ከፍቼ ትርኪውን ከትቼዋለሁኝ። አሁን ደግሞ ከጎኑ የሚቀርብ የ sweet ዳቦ አሰራር እናያለን። ለሱም በጣም ቀላል ነው። ውሃ አዘጋጅቻለሁኝ። 0.5 ሚሊ ሊትር የሚሆን ውሃ እንዲሁም እርሾ፣ ስኳር፣ ጨው ግማሽ የሻይ ማንኪያ፣ ስኳር 2 የሻይ ማንኪያ፣ ሁለት እንቁላል፣ 1 የሻይ ማንኪያ vanilla extract ካረኩኝ በኋላ እዚህ ጋር የዳቦ ዱቄት አለኝ። ማንኛውም አይነት ዳቦ ዱቄት መጠቀም ትችላላችሁ። እሱን ከጨመርኩኝ በኋላ ይሄንን በማሽን ለ1 ደቂቃ ብቻ ነው የምፈጨው። መጀመሪያ ለ1 ደቂቃ ፈጭቼው እንደዚህ ቆንጆ ሆኖልኛል። እዚህ ጋር butter አዘጋጅቻለሁኝ። ወደ 50 ግራም የሚሆን butter እጨምርበታለሁኝ። Butter ኡን ከጨመርኩኝ በኋላ ለ20 ሰከንድ ብቻ ነው ደግሜ የምፈጨው። ዛሬ በእጃችሁም የምትሰሩት ከሆነ ከ3 ከ4 ደቂቃ በላይ ባታቦኩት በጣም አሪፍ ነው። ይሄ ደግሞ የሚረዳው ጣፋጭ ዳቦ አፋችን ላይ ልክ በምናስገባበት ሰዓት፣ ይቅርታ፣ እንደዚህ ክርሽም ክርሽም እያለ እንዲበላ ይረዳናል። በደንብ ካሸነው ግን እንደ ዳቦ ይሆንና አፋችን ላይ ለዘዝ እንዳይል ይረዳዋል ማለት ነው። ከዛ ትንሽ ዱቄት ጨምርና በዱቄቱ ደግሞ አንከባልለዋለሁኝ በዚህ መልኩ። ከዛ ይሄንን ከድኜ ኩፍ እስከሚል ድረስ እጠብቀዋለሁ። የመጀመሪያው ዶሮ እንግዲህ ለ35 ደቂቃ የሚሆን በስሎ በዚህ መልኩ ወጥቷል። እላዩ ላይ ያጠነፈፈውን ውሃ አወጣና በዚህ እንደዚህ በማንኪያ አፈስበታለሁ። እላዩ ላይ moisturized እንዲሆን ይረዳዋል። ድርቅ ያለ ዶሮ እንዳይሆን፣ ትርኪ እንዳይሆን፣ እንዳይቃጠልብን ይረዳዋል። ከዛ መልሼ በዛው በ foil ኡን ደርቤ ነው፣ ሁለት አርጌ ነው የሸፈንኩት። መልሼ ሸፍንና oven ውስጥ ከትቼ ከአንድ ሰዓት ተኩል በኋላ በዚህ መልኩ እየበሰለ ደርሷል። ቅድም ልክ እንዳደረግኩት ውሃውን በሳህን ካጠለልኩት ካወጣሁኝ በኋላ ይሄ ያያችሁት ውሃ እንዳለ ከዶሮ ስር የወጣ ነው። ደግሜ ውሃውን እላዩ ላይ በደንብ አፈስበታለሁ። ይሄንን ሳደርግ ሁለተኛ ጊዜ ነው። መልሼ oven ውስጥ ከትቼ በ180 ዲግሪ ሴንቲግሬድ ላይ ቀንሼ ቀስ ብሎ እንዲበስል አደርጋለሁ። እዚህ ጋር ደግሞ የዳቦ ሊጡ በዚህ መልኩ ኩፍ ብሎልኛል። ይሄንን ለአራት ቦታ እቆርጠዋለሁ። ከዛ በዚህ መልኩ shape አስይዘውና እንደገና ድጋሜ መዳመጥ እንጀምራለን። ምንም አይነት ዘይት አልጠቀምም። ዱቄት እየነሰነስኩኝ በዱቄት ብቻ ነው የምዳምጠው። ተመልካቾቼ፣ ጊዜ ለመቆጠብ ብዬ ሁለቱንም በዚህ መልኩ ሰርቼ ተመልሻለሁኝ። የምንጋግርበት ወረቀት ላይ አድርጌዋለሁኝ። ወረቀቱ ከሌላችሁ ከስር ዘይት በመቀባት እንትን ላይ የምትጋግሩበት ፓትራ ላይ በማድረግ መጠቀም ይቻላል። ይሄንን ትንሽ ዳመጥ ዳመጥ አደርግና እዚህ ጋር ኖቴላ አለኝ። እኔ ኖቴላ ነው የምጠቀመው። በኖቴላ ፋንታ እናንተ የምትወዱትን cheese ማድረግ ትችላላችሁ። እንዲሁም strawberry jam የምትወዱትን ነገር መጠቀም ትችላላችሁ። እኔ ልጆቼ የኖቴላውን ስለሚወዱት ይሄንን ነው የምሰራው በብዛት። ይሄንን ሙሉ ለሙሉ እቀባዋለሁ ዳር እስከ ዳር ድረስ። እንዲህ ሙሉ ለሙሉ ዳር እስከ ዳር ከተቀባሁት በኋላ እዚህ ጋር አዘጋጅቼ ያስቀመጥኩትን እላዩ ላይ እደርብበታለሁ። እኩል እንዲሆንልኝ ሳብ ሳብ አድርጌዋለሁኝ። ከዛ ጫፍ ጫፉን እንደዚህ ጠፍጠፍ ጠፍጠፍ አደርገዋለሁ። አሁን እንግዲህ Christmas አይደል? Christmas ስለሆነ ይሄንን shape ልጆቼ ይወዱታል በጣም እና የዛፍ የ Christmas ዛፍ ቅርጽ ነው የምሰራው። ጎንና ጎኑን በዚህ መልኩ ቆርጬ አወጣዋለሁኝ። ከዛ ከዚህኛው ጋርና ከዛ ጋር የተረፈውንም በዚህ መልኩ ቆርጬ አወጣዋለሁኝ። ያው ዛፉ perfect ሆኖ ላይመጣ ይችላል ቅርጹና ችግር የለውም፣ ሲበስል ይስተካከላል። ከዛ ጫፍ ጫፉን እንደዚህ ገፋ ገፋ እያረኩኝ ጥብቅ እንዲል ከሌላኛው ጋር እንዳይከፍትብን አደርገዋለሁኝ። ከዛ ይሄ አሁን ቆንጆ ሆኖ ደርሶልኛል። እንደምፈልገው መጠን አርጌ አንዳንድ ጣት የሚያክል ርቀት ያለው በዚህ መልኩ ቆርጠዋለሁኝ እስከ ጫፍ ድረስ። በዚህ አጋጣሚ እናንተ በምትፈልጉት ቅርጽ መስራት ትችላላችሁ። እንዲሁም ደግሞ Christmas ብቻ ሳይሆን ልጆቼ normally breakfast time ወይ ደግሞ any time ሲፈልጉ እንፈልጋለን ብለው ይጠይቃሉ እና በጣም ቀላል ነው ለመስራት። ይዘውም እንደዚህ like እንደ snack ለመብላትም በጣም ቀላል የዳቦ sweet አሰራር ነው። ከዛ ይሄንን እንደዚህ ጠቅለል ጠቅለል እያረኩኝ ቅርጹ እንዲያምር አደርገዋለሁኝ። ይሄንን የማዘጋጀው ትኩስ እንዲሆንልኝ turkey ው already እየበሰለልኝ ነው። ትንሽ ጊዜ ነው የቀረው። ከፍቼዋለሁኝ foil ኡን እና በ180 ዲግሪ ሴንቲግሬድ ላይ color ኡ ቆንጆ እንዲሆን አድርጌ እያበሰልኩት ነው። ተመልካቾቼ ያው በሁለቱም በኩል በዚህ መልኩ ጠቅልዬ ጨርሼ ተመልሼ መጥቻለሁኝ። የቀረውን ደግሞ ከጎን የቆረጥኩትን ምንም የሚጣል የለውም። እሱን በ star በኮከብ ቅርጽ አወጣና መሀከሉ ላይ እደረድረዋለሁ። ይኸው እንደዚህ ደርድሬ ተመልሼ መጥቻለሁ። ይሄንን ለአንድ 10 15 ደቂቃ ከድኜ አስቀምጠዋለሁ። ተመልካቾቼ ከ15 ደቂቃ በኋላ ተመልሼ መጥቻለሁ። የምጋግርበት ፓትራ ላይ አድርጌያለሁ። አነስ ስላለ ሙሉ ለሙሉ አልያዘልኝም፣ ግን ችግር የለውም። እዚህ ጋር ወተትና የእንቁላል አስኳል የተቀላቀለ አለ። እሱም በደንብ ከቀባሁት በኋላ ኮከብ ኮከቧ ላይ ሰሊጥ አድርጌያለሁኝ። እንዲሁም ደግሞ ሽታው ቆንጆ እንዲሆንልን ጥቁር ቅመም አድርጌ ይሄንን ከ15 እስከ 20 ደቂቃ ባለው በ180 ዲግሪ ሴንቲግሬድ ላይ አብስዬው በዚህ መልኩ ቆንጆ ሆኖ ወጥቷል። በጣም ነው የሚያምረው። ሽታውን በጣም ልዩ ነው። ትርኪውም ደርሶልናል። እኔ ለ15 ደቂቃ የሚሆን foil ኡን አንስቼ አብስየዋለሁኝ። Color ኡ ቆንጆ እንዲሆንልኝ ትንሽ ገባ አርጌ ነው የሰራሁት። እዚህ ዳቧችን ላይ ደግሞ icing sugar በዚህ መልኩ አደርግበታለሁኝ። በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። እንደምትወዱት ተስፋ አደርጋለሁኝ። ካልወደዳችሁት፣ ካልሰራችሁት በዚህ መልኩ ሰርታችሁ ሞክሩት። አጠቃላይ ትርኪውን ያበሰልኩበት ሰዓት 2 ሰዓት ከ45 ደቂቃ የሚሆን ጊዜ ነው የወሰደው። እናንተም ሞክሩት ነው የምለው። በሌላ በአዲስ ቪዲዮ እስከምንገናኝ እስከዚህ ሰዓት ድረስ አብራችሁን ስለቆያችሁ እጅግ በጣም አመሰግናለሁ። ቪዲዮውን ከወደዳችሁት like ማድረጋችሁን አትርሱ። መልካም ጊዜ፣ መልካም በዓል። Bye bye።